ትገቢያለሽ ወይ ምናምን ስትለኝ፣ እኔ በነገራችን ላይ group ኦች ይሳተፋሉ፣ እግዚአብሔር ይመስገን። የምሳተፈው ግን ለተቸገሩትን የአቅሜ አምስትም 10ም የአቅማችንን አሰባስበን የምንረዳ ሰው እንረዳለን። እና ይሄ ነገር ምንድን ነው የሆነው? Group ትገቢያለሽ ወይ ሲሉኝ ገባሁኝ። በነገራችን ላይ group ደግሞ የሚዋጣው 500 500 ብር ነው። ከ500 እና ከ400 ብር በታች አይሳተፍም ማለት ነው። የሚገርማችሁ ለኢትዮጵያ YouTuber ኦች ማለት ነው። የሚያንገበግበኝ 500 ብሬ ነው። ሌላ ምንም የሚያንገበግበኝ ነገር
አንተ ስቴዲየም ነው እንዴ?
ያምራል። በጣም ደስ ይላል ከምነግራችሁ በላይ። እንግዲህ ይሄ ነገር የምር እኔ እነዚህን ሰዎች እንድትነግረኝ እፈልጋለሁ። ማወቅ ጓጓ።
ሰዎች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የሀበሻ ዘር በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን እንግዲህ እኔ በቪዲዮ መጥቼ አላውቅም። ያው ብዙን ጊዜ live ላይ ነው የሚገባው። Live ላይ የሚገባው እንግዲህ ብዙዎቻችሁ በተለይ ደግሞ YouTuber ኦች ታውቃላችሁ፣ ሰዓት ለመሰብሰብ ነው፣ ለምንም አይደለም፣ ሰዓት ለመሰብሰብ ነው። አንዴ ደግሞ money ያቸው ከተነሳ ሰዓት በጣም አስቸጋሪ ነው። ሰዓቱንም money ውንም ጥርግርግ አድርጎ ነው የሚወስደው ማለት ነው። እና በጣም አስቸጋሪ ነው ሰዓት ለመሙላት፣ ድጋሚ monetization ለማድረግ ታውቃላችሁ YouTuber ኦች ሰዓት በጣም ከባድ ነው ማለት ነው። እና ለዛ ነው በብዛት live ላይ የሚገባው እንጂ ስለ ፖለቲካ ምናምን እውቀቱ ኑሮኝ ሳይሆን፣ ግን ደግሞ የሀገሬ እንደዚህ መሆንም ቢያንገበግበኝም አማራ እንደመሆን ያንጻር፣ አማራ ስላችሁም በዘረኝነት በምን ሳይሆን እኔ በኢትዮጵያዊነት የማምን ነኝ። ግን ደግሞ አማራ እንደዚህ ሲንገላታ በሀገራችን በተወለድንበት በእትብታችን በተቀበረበት በሀገራችን እንደዚህ ስንንገላታ እንኳን እኛ ማንኛውም ሰው የሚያንገበግበው ነገር ነው ማለት ነው። እና የሰው ዘር እንደዚህ የት በማድረጋችን የሀገራችን ነገር ያንገበግበናል ማለት ነው። እና ለዛ ነው የምገባው። ቪዲዮ ሰርቼ አላውቅም ለማለት ነው። እስኪ ወደ ገደለው ስገባ ዛሬ እንግዲህ የሚገርም ነገር እንግዲህ መነጋገሪያ የሆነው ነገር የመዳም ቅመሞች group ከፍተን እንግዲህ ቴሌግራም፣ ዋትሳፕ ብር እያወጣን ነው ለኢትዮጵያ YouTuber ኦች ማለት ነው። ጉድ ሳይሰማ መስከረም አይጠባ የሚባለው ነገር አለና እንግዲህ group በግል መጥተው እኔንም ትገቢያለሽ ወይ ትሳተፊያለሽ ወይ ብለው ነበር። ብዙን ጊዜ እኔ group የምሳተፈው ቤተክርስቲያን ለማሳደስ ለማሰራት ወይም ደግሞ የተቸገረ ሰው የታመመ ሰው ለመርዳት እሳተፋለሁ። እውነት ለማውራት የምሳተፍ ሰዎችን ታውቁኛላችሁ። እና ይሄ ደግሞ ቴሌግራሙ ዋትሳፕ ላይም ገብተው ትሳተፊያለሽ ወይ ሲሉኝ ያንን ነገር ለመሳተፍ ምንድን ነው አላማው፣ ምንድን ነው እቅዱ፣ ምንድን ነው ስራው፣ ምንድን ነው ብላችሁ ነው የምታዋጡት። ሲነገረኝ የኢትዮጵያ YouTuber ኦች እነ ዋና አብርሽ፣ እነ ሩታ ወዘተ ቅብጥሬ ጌታን እኔ በጣም ነው የገረመኝ። ለዛም ደግሞ የሚገርማችሁ ነገር ከ500 ብር እና ከ400፣ 500 የሳውዲ ማለት ነው፣ 500 ሪያል ወይም ደግሞ 400 ካልሆነ በስተቀር ከዛ በታች መሳተፍ አይቻልም። Left ብላችሁ ነው የምትወጡት ማለት ነው። በጣም ብዙ ሰዎች እየተሳተፉ ነበር። 500 500 ብር ምንድን ነው ለምንድን ነው ሀሳባቸው ሲባል እንግዲህ እነሱ ጎጆ ሊወጡ ነው። ቀሳል የልብስ ማጠቢያ ማሽን አለ፣ የምግብ ማብሰያ ፎርም አለ፣ ምድር ገዝ ፍሪጅ አለ፣ ቴሌቪዥን አለ፣ ሶፋ አለ። አንዴ እኛ ገዝተን ልናስረክባቸው surprise ልናደርጋቸው ነው ተብሎ እቅድ ወጥቶ እዛ ላይ በጣም ብዙ ብር የተሰበሰበ ነው። እንደውም ቴሌቪዥን ተልኮላቸው መሰለኝ ይመስለኛል። እና ይሄ ነገር ከተጀመረ ሳምንት አልፎታል። በጣም ገርሞኝ እኔ ምንም ያልኩት ነገር የለም፣ left ብዬ ነው የወጣሁት አዝኜ ማለት ነው። እና በግልም ያናገርኳቸው ነበሩ። እንዴት እንደዚህ ታደርጋላችሁ? ያኔ በግል ስትናገሩ ደግሞ እናንተን እንደ መጥፎ ስለሚያደርጉ እንግዲህ ሁለት ሰው አናግሬ አይ ከዚህ በላይ እንኳን መራመድ አልችልም ብዬ እኔም left ብዬ ነው የወጣሁት። እና ምን ልላችሁ ፈልጌ ነው፣ ወዴት እየሄድን ነው ግን? ማለት የምናደርገውንና የማናደርገውን ነገር ማወቅ አለብን። እነሱ YouTuber ኦች ናቸው። የሚገርማችሁ ነገር እኛ የመዳምን ቤት ሽንት ቤት አጥበን፣ ፍዳ በልተን፣ ቁመን ተገትረን፣ ልብስ ተኩሰን፣ እቃ አጥበን፣ ተንቀጥቅጠን ነው ይቺ ብር እኛ ጋር የምትመጣው። እነሱ ግን ዘና ፈታ ብለው ሰውንም አዝናንተው እነሱም ተዝናንተው ፏ ብለው ከ500,000 ብር በላይ ነው በወር የሚከፈላቸው። 1 ሚሊዮንም ሊሆን ይችላል። YouTuber ኦች ታውቃላችሁ፣ በጣም አድርገዋል። በተለይ ደግሞ አብረሽ የሚረዳ ሰው አይደለም፣ ሰውን የሚረዳ እንጂ የሚረዳ ሰው አይደለም፣ እውነት ለማውራት ማለት ነው። እና በጣም የገረመኝ ጌታ ምስክሬን፣ ይህ ወዴት እየሄድን ነው ግን? የመዳም ቅመሞች ተው እንጂ እህቶቼ፣ ስንት የሚረዳ ሰው እያለ።
እኔ አትርዱ አላልግም፣ ግን እነሱ አይደሉም የሚረዱት። እነሱ በወር 1 ሚሊዮን ብር ራሱ ሊከፈላቸው ይችላል። እየተከፈላቸው ነው። እናንተ ካያችሁ፣ ቪዲዮን ካያችሁ ራሱ በቂ ነው፣ በቂ ነው። ጌታ ምስክሬን፣ እኛ ቪዲዮ ካየንላቸው ራሱ በቂ ነው የሚከፍል። Like ካደረግንላቸው፣ ቪዲዮ ካየንላቸው፣ share ካደረግን፣ comment ከጻፍን በቂ ነው። ያ በቂያቸው ነው የእነሱ እንጂ ስንት የሚረዳ ሰው አለ። ለቤተሰቦቻችሁ እሺ፣ ለቤተሰብ ስርዱ። ሌላ የሚረዳ ሰው አለ። እንደዚህ group ከፍታችሁ ቤተክርስቲያን ብታሰሩ፣ መስጂድ ብታሰሩ፣ የታደሱ የሚታደሱ ቤተክርስቲያኖች አሉ፣ የሚታደሱ መስጂዶች አሉ። እንዲሁም ደግሞ በጣም የተራበ የተጠማ፣ አሁን መጪው ፋሲካ ነው፣ ያለፈው ደግሞ ረመዳን ነው። በዛን ሰዓት አሁን ከፈጣሪም ታገኛላችሁ። እግዚአብሔር ምስክሬን። እንዲህ ምን ነው መካሪ ያጣችሁ ግን group ከፍታችሁ እንደዚህ YouTuber ኦችን የምትረዱት እንዲህ? ኧረ ወይኔ ልቦና ይስጣችሁ። እውነት እንደ group የከፈታችሁ ልቦና ይስጣችሁ። ደግሞ እኮ የሚገርማችሁ የደሴ ዙሪያዎች እኮ ናቸው። ፈጣሪ በጣም ነው ያዘንኩትም የገረመኝም። ሰውንም እየጨመሩ ነው። የሚገርማቸው ወደ 200 ሰው አለ እዛ group ውስጥ። የሳውዲም አሉ፣ ዱባይ አሉ፣ ኩዌት፣ ኳታር ወዘተ የአረብ ሀገር ሴት የተባለች ወደ 200 ሰው አለ እዛ ውስጥ ማለት ነው። እኔ ልፍት ብዬ ከመጣቴ በፊት እዛ እንግዲህ አስቡት፣ ገና እየጨመሩ ነው። ወዴት እየሄድን ነው ያለው? እና ልቦና ልብ እንግዛ፣ የምናደርገውን ነገር እንወቅ። እንዴ ለቤት ለእናትሽ ላኪላት 500 ሪያል። 500 ብር እኮ የሳውዲ 500 ሪያል በኢትዮጵያ ሲመነዘር ለእናትሽ ቡና መግዣ። ኑሮ ውድነት ነው በአሁኑ ሰዓት እኮ ኢትዮጵያ ውስጥ ታውቃላችሁ። እንደ ኑሮ ያንጠቀጠቃቸው ነገር የለም። ጌታ ምስክሬ መኖር አቅቷቸዋል። በቀን አንዴ ብቻ የሚበላ ሰው ነው ያለው በኢትዮጵያ ውስጥ በአሁኑ ሰዓት። በጣም ኑሮ ሰማይ ሆኖባቸዋል። ስለዚህ ለቤተሰቦቻችሁ ቤተሰቦቻችሁን ከረዳችሁ ደግሞ ሌላ የማይበላ የማይጠጣ ከፈጣሪ ታገኛላችሁ። እና እባካችሁ እህቶች ልብ ግዙ። ይሄ ቪዲዮ ደግሞ share አድርጉ፣ እውነት share አድርጉ፣ ይድረሳቸው የመዳም ቅመሞች። ጌታ ምስክሬን እዛ የገቡ left እያሉ ይወጡ። እኔ አሁን ይሄንን የሰራሁትን ቪዲዮ እዛ በ group ብለቀው እኔ እንደ መጥፎ ነው የሚያዩት። ማለት እኔ እንደ ምክር እንደ እህቶቼ እነሱ ባያውቁ እኔ ደግሞ ያወቅኩትን ባሳወቃቸው እነሱን አትርዱ ማለት አይደለም፣ ግን እነሱ የሚረዱ ሰዎች አይደሉም። እነሱ መርዳት የሚችሉ ደረጃ ላይ ናቸው አሁን ያሉት። ስለዚህ ልብ እንግዛ፣ ልብ እንግዛ። እውነት እኛ በእርግጥ የመዳም ቅመሞች የዋህ ነን። በጣም ሲበዛ ለተቸገረ የምንረዳው እኛ ነን። ለታመመ ሰው አሰባሰብ የምንልከው እኛ ነን። ጌታ ምስክሬን እኛ በጣም የዋህ ነን። ግን ደግሞ የዋህነት ሲበዛ ደግሞ በጣም ያስጠላል። እንደዚህ አይነት ነገር ይህ አሁን የዋህነትም አይሉት መልካምነትም አይሉት ጥሩነትም የሚባል ነገር አይደለም። ስለዚህ የምናደርገውን ነገር ብናቅ መልካም ነው ብዬ አስባለሁ። የገባችሁ ደግሞ የምታሰባስቡ left ብላችሁ ውጡ። ይሄንን ብር ለቤተሰቦቻችሁ ለአመት በዓል አሁን ላኩላቸው፣ ቤተሰቦቻችሁ ይመርቋችሁ። በቃ ይሄ ነው ማለት የምፈልገው እህቶቼ። ከነዚህ ነገር እውነት በጣም ብዙ ሰው ብዙ መነጋገር የሆነበት ነገር ነው እና የኔ ራሱ ጥያቄ የሆነብኝ ነገር ነው እና እባካችሁ ልብ ግዙ። የምንረዳውንና የማንረዳውን ሰው ለይተን ማወቅ አለብን ለማለት እፈልጋለሁኝ። እስኪ ይህንን ቪዲዮንም share አድርጉት። አንዳንድ እንደዚህ በተለያየ የአረብ ሀገራት የገቡ እዛ group ከፍተው የሚያሰባሰቡ ካሉም እንዲያቆሙ ማለት ነው። ለምን እነሱ የሚረዱ አይደለም ቁም ነገር እነሱ የሚረዱ ስላልሆኑ ሌላ ሰው አሰባስበው የተሰባሰበ ብር ሌላ የተቸገረ ሰው እንዲሰጥ ባይ ነኝ። በቃ የሌላ ሰው ላኩ።